ምዑዝ በዝግጅቴ መሳካት ደስታውን ለመግለጽ ግሮሰሪ መጣ። ምን እየጠጣህ ነው አለኝ። ስፕራይት አልሁት። ወንድ ልጅ ለስላሳ ሲጠጣ እንደማየት የሚዘገንን ነገር የለም። አይስክሬም የሚልስን ወንድ ማጅራቱን ረግጦ አፈር ማስላስ ይገባል። ማስቲካ የሚያኝክ ወንድ ሳይ ጉንጩን በቡጢ ጠርምሼ መንጋጋውን ለቅልጥም ተመጋቢ ወንዶች donate ማድረግ ያምረኛል። ወንድ ልጅ ካገኘ ቅልጥም ሲከሰክስ፣ ቢያጣ የተቀቀለ ሙሉ በቆሎ እንደ ሃርሞኒካ አፉ ላይ አጋድሞ ሲግጥ ነው የሚያምርበት። ወንድ ልጅ ምግቡና መጠጡ እንደ ኑሮው ትንሽ ትግል፣ ትንሽ ምሬት ካልታከለበት አይረባም። ቢራ አዘዝኩ። ሙዝ ጮክ ብሎ ጥብስ እፈልጋለሁ አለ።
Side ምን ይደረግልህ?
አለችው አስተናጋጅቱ። ጎረድ ጎረድ እየበላ እንደ አቅራቢ ዝግጅቱን እንዴት አየኸው ሲል ጠየቀኝ። ሸጋ ነበር። እያነበብሁ ወደ ታዳሚው ስመለከት ከግማሽ በላይ የሚሆነው ታዳሚ ይስቃል። ሌላው ደግሞ ፊቱ ላይ ማጭድ ማጭድ የሚያህል ፈገግታ ተስሏል። በዚህ ተበረታትቼ ንባቤን ዘለግ አድርጌ እየቀደድኩት እያለ መሃል ላይ አንድ ከአንደኛ ክፍል ጀምሮ አብሮኝ የተማረ ሰውዬ ጉብ ብሎ ሲያፈጥብኝ አየሁ። ፊቱ ላይ አናቅህምና ነው በጦጥማ ሜዳ አህያ ስትነዳ የሚል መልእክት ይነበባል። ፊቱን ሳየው ተደናግጬ አንድ አንቀጽ ዘለልሁ። አስተናጋጅቱ ሁለተኛ ቢራ እየከፈተችልኝ
በውቄ ቢያድግልኝ የሚለው ያንተ ታሪክ ነው
አለችና በሐዘን ታየችኝ። እንዴት ማስተባበል እንዳለብኝ በማሰብ ላይ ሳለሁ ምዑዝ ቀደመኝ። በፍጹም የሚገርምሽ የሆነ ጊዜ አብረን እንፋሎት ስንጠመቅ ፎጣ ተንሸራቶበት ዕቃውን ለማየት እድል አግኝቼ ነበር። ዕቃው ቦታ የቀየረ የጭላዳ ጅራት ነው የሚመስለው። እንዲያውም ዕቃው ትልቅ ከመሆኑ የተነሳ ታክሲ ሲሳፈር ለዕቃው ለብቻ ተጨማሪ ክፍያ ያስከፍሉታል። ምዑዝን አመስግኜ አንድ ግማሽ ጠርሙስ ውስኪ አስወረድኩለት። ገቢው አሪፍ ይመስላል አለኝ ወደ ጠርሙሱ በፍቅር እየተመለከተ። ተመስገን ነው። ቤት ክራይ ከፍያለሁ። ለመንግስትና ለብሔራዊ ቲያትር ዳጎስ ያለ ግብር አስገብቻለሁ። ትራፊክ ፖሊስ ዝግጅቱን ለመታደም የመጡትን ተመልካቾች መኪና ታርጋ ፈቶ በማግስቱ የገንዘብ ቅጣት ጥሎባቸዋል። እንዲያውም የትራፊክ ጽሕፈት ቤት ያልታሰበ ገቢ ስላስገባሁለት ሊሸልመኝ እየተዘጋጀ እንደሆነ ደርሼበታለሁ። በዝግጅት ታድሜ ነበር የሚል ድምፅ ሰምቼ ዞር አልኩ። አንድ ትኩስ የተጣለ የሰጎን እንቁላል የሚመስል ራስ ያለው ደንበኛ ነበር። እንዴት ነው ፈታ አደረግኩ አይደል ስለው ፈታ ታደርገኛለህ ብዬ መጥቼ ታርጋዬን አስፈትቼ ተመለስኩ። ለመጀመሪያ ጊዜ ሲኒማ የገባሁት 11ኛ ክፍል ሳለሁ ይመስለኛል። እሁድ ቀን ደብረ ማርቆስ ውስጥ ነው። ብቸኛው ሲኒማ ቤት ተከፍቶ ከ15 የማንበልጥ ሰዎች ታድመናል። ፊልሙን በቴክኒክ የሚቆጣጠረው ሰውዬ የጤና እህል ማለቴ እክል ገጥሞት አልመጣም። ስለዚህ የሲኒማ ቤቱ ዘበኛ ጋሽ ትባረክ ሰውየውን ተክተው ለመስራት ወሰኑ። ትዝ እንደሚለኝ ከሆነ በጊዜው የነበረው የፊልም ፕሮጀክተር ከገጠር ወፍጮ ጋር በጣም ይመሳሰላል። ከዚያ ውስጥ የባውዛ መብራት የሚመስል ነገር እንደ ዛሃ እየተመዘዘ ይወጣና ግድግዳው ላይ ተአምር ይሰራል። ያን ቀን ጋሽ ትባረክ ያለሙያቸው ያልሆነ ነገር ሲነካኩ ምን የመሰለውን የህንድ ፊልም በአፍጢሙ ዘቅዝቀው ማሳየት ጀመሩ። እነ አሚታብ እነ ኩማር እግራቸው ወደ ጣራው ተሰቅሎ አናታቸው ወደ ምድር ተዘቅዝቆ ግድግዳው ላይ ውርውር ይላሉ። ታዳሚው የዛሬው ፊልም ደግሞ ካቀራረቡ ጀምሮ ለየት ያለ ነው ብሎ በጽሞና መከታተሉን ቀጠለ። እኔ የሆነ ችግር እንዳለ ለመረዳት ጊዜ አልፈጀብኝም። እልል ያልሁ አይን አፋር ስለነበርሁ ደፍሬ ለመናገር አልቻልኩም። ቢቸግረኝ አጠገቤ ያለውን አብሮ አደጌን አንተነህ ይግዛውን በክርኔ ጉስም አደረግኩትና ኧረ ባብማይቱ ይህን ነገር አንድ እንዲሉት ነገራቸው ብዬ አንሾካሾኩ። አንተነህ በታላቅ ድምፅ ጋሽ ትባረክ ብሎ ተጣራ። ምን አባ ሆንክ አሉ ጋሽ ትባረክ። ትንሽ ድምፅ ይጨመርበት፣ ድምፅ ይጎድለዋል። ቆይቶ ቆይቶ ዘመን አልፎ ዘመን መጥቶ የሆነ ሰንበት ላይ አዲስ አበባ ዩኒቨርሲቲ ውስጥ ወደሚገኘው ሙዚየም ከባልንጀራዬ ጋር ጎራ አልሁ። አስጎብኚው ድብርት የጎበኛቸው ሽማግሌ ናቸው። አንዱን ጦርና ጋሻ የተሰቀለበት የግድግዳ ማዕዘን ተደግፈው ሲያንጎላጁ አገኘናቸው። ከዛ ኮሌታቸውን ይዘን ቀስቅሰናቸው ስናበቃ ጉብኝቱ ተጀመረ።
ይሄ የንጉሡ አልጋ ነው
አሉን። የትኛው ንጉሥ?
እሱን እንግዲህ እርግጠኛ አይደለሁም። የወርድና የቁመቱን ሰብሰብ ማለት በማየት የቀዳማዊ ኃይለ ሥላሴ መሆኑን መገመት ይቻላል
ሲሉ መለሱ። ከጥቂት ቆይታ በኋላ አንዱ ክፍል ውስጥ ደርሰናል። እስቲ ስለዚህ ወንበር ይንገሩን አላቸው ባልንጀሬ።
ይሄ ወንበርማ እንግዲህ እንደምታዩት አራት እግር አለው። ሙሉ በሙሉ ከንጹህ ቀርከሃ የተሰራ ነው።
አስጎብኛችን ስለ ወንበሩ በረዣዥም ሳሎች የታጀበ የ40 ደቂቃ ገለጻ አደረጉልን። ምን ያህል ዕድሜ አስቆጥሯል ስላቸው
ከተገዛልኝ ሳምንት አልሞላውም። አስጎብኝቼ ሲደክመኝ አረፍ እልበታለሁ።
ሰው ሟች መሆኑን መርሳት የሚፈልግ ፍጡር ነው። ስልጣኔ ደግሞ ለጊዜውም ቢሆን ሞትን ያስረሳል። በአውሮፓ፣ በአሜሪካ፣ በጃፓን ኮሮና እስኪመጣ ድረስ ሞትን የሚያሳስብ ነገር አልነበረም። የመቃብር አጸዶች እንኳ እጅግ ውብ ከመሆናቸው የተነሳ የፍርሃትና የተስፋ መቁረጥ ስሜት አይቀሰቅሱም። ስልጡን ማህበረሰብ ሞትን ማስቀረት ባይችል እንኳ ማዘግየት ችሏል። በአገራችን የተለየ ነው። ሞት የማይንጸባረቅበት የኑሮ ዘርፍ የለም። ስንምል አባቴ ሙት እናቴ ትሙት እንላለን። ስንጋብዝ በሞት ያፈርሶን ብለን እንለማመጣለን። ራሳችንን ስንወቅስ ሞት ይርሳኝ እንላለን። ስንጸልይ አሟሟቴን አሳምርልኝ እንላለን። አኗኗሬን አሳምርልኝ ሲባል ሰምቼ አላውቅም።
ከልደታችንና ከሰርጋችን ቀብራችን ይደምቃል። አንድ ሰው በሕይወት ያለን ሰው ካሞገሰ ወይም ካመሰገነ ድሮ እበላባይ ይባል ነበር። ዘንድሮ አሽቃባጭ የሚል ስም ይቀዳጃል። የሞተውን ማወደስ ግን የዜግነት ግዴታ መስሏል። በሕይወት መወደስ personality cult አሰኝቶ ያስወነጅላል። በሕይወት ዘመኑ ሐውልት የተሰራለት፣ መንገድ የተሰየመለት ትልቅ ሰው አይታችሁ ታውቃላችሁ? መንገዶቻችን ረዣዥም መካነ መቃብር ሆነዋል። የፖለቲካ አስተዳደሮቻችን ለሕይወት ያበረከቱት ነገር ጥቂት ነው። በአንጻሩ የሞት ፋብሪካ መሆናቸውን ታዝበናል። የመስዋዕት አምልኮ ተንሰራፍቷል። የአገረሰቡም ሆነ የብሔረሰቡ መዝሙር ስለ ደም ማፍሰስ እንጂ ስለ ደም መለገስ አይደለም። የሚሞትና የሚገድል እንጂ የሚኖርና የሚያኖር እንደ ጀግና አይታይም። በሐኪም ስህተት ከሞቱት ይልቅ በአስተዳደር ስህተት የሚያልቀው ይበልጣል። ያም ሆኖ ቆም ብሎ የመጣንበት መንገድ አያዋጣም ብሎ ለማረም የሞከረ የለም። በአጭሩ የሞት አገር ነው በውቄ። በዚህ ሁኔታ ውስጥ ሕይወትህን መዘንጋት ቀላል ነው። ጌታ ኢየሱስ፣ ነቢዩ መሐመድ፣ ሐዋርያው ጳውሎስ እንደነገሩን ከዚህ የተሻለ ዓለም አለ። ጌታ ኤፌቅሮስ እንደነገረን ደግሞ ይህ ዓለም የመጀመሪያውም የመጨረሻውም ዕድላችን ሊሆን ይችላል እና በተቻለ መጠን ለመኖር ተፍጨርጨር። ለበጎ ምግባርህ ምድራዊም ሆነ ሰማያዊ ሽልማት ሳትጠብቅ በጎ ሁን። ከቅኔ፣ ከተረት፣ ከሙዚቃ፣ ከእውቀት ከሚገኘው ፍስሐ ተሳተፍ። ቢሰምርልህ ተቃቀፍ። እንደ ራስ አዳል እንደ አቤቶ ምኒልክ አብረህ ብላ፣ አብረህ አጭስ። እንደ ጌቶች ረዳና እንደ ብሬ ጁላ ከሕይወት ጸጋዎች አብረህ ባትሳተፍ ከሞት ዕዳዎች አብረህ መሳተፍ አይቀርም። ሻምበል ፍቅረ ሥላሴ ወግደረስና ገለሳ ዲልቦ በሕይወት ዘመናቸው የሰማይና የምድር ያህል ልዩነት ያላቸው ተጻራሪዎች ነበሩ። አሁን ሥላሴ ቤተ ክርስቲያን ጎን ለጎን ተኝተዋል። እንደዚያ ነው።